የሸገር ዳቦ ፋብሪካ ከመጋቢት 7 ቀን 2013 ዓ.ም ጀምሮ ምርቱን በቀን ወደ 1.5 ሚሊዮን ከፍ እንደሚያደርግ አስታወቀ። የአዲስ አበባ አስተዳደር ለቀጣይ 2 ወራት ለሸገር የዳቦ ፋብሪካ 200 ሺህ ኩንታል ስንዴ ድጋፍ አደርጋለሁ ብሏል። ይበልጣል ሰውነት ያዘጋጀውን ዘገባ ቢኒያም ካሴ እንደሚከተለው ያቀርበዋል።
በአዲስ አበባና በዙሪያዋ ለሚገኙ የኦሮሚያ ከተሞች ዳቦ ለማቅረብ በሜድሮክ የኢንቨስትመንት ግሩፕ ተቋቁሞ ወደ ስራ የገባው የሸገር ዳቦ ፋብሪካ ከወራት በፊት 70 ሚሊዮን ብር ኪሳራ ገጥሞኛል ማለቱ ይታወሳል። የአዲስ አበባ ከተማ አስተዳደር በቀጣዩ 2 ወራት ለሸገር ዳቦ ፋብሪካ 200 ሺህ ኩንታል የስንዴ ድጋፍ እንደሚያደርግ አስታውቋል። ይህንም ተከትሎ በቀን ከ800 ሺህ እስከ 1 ሚሊዮን ዳቦ ሲያመርት የነበረውን ወደ 1.5 ሚሊዮን እንደሚያሳድግ የሚድሮክ ኢንቨስትመንት ግሩፑ አቶ ጀማል አህመድ ተናግረዋል። የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አቤቤ የሸገር ዳቦ ፋብሪካን ጎብኝተዋል።
በሀገራችን የዳቦ ምርት አቅርቦት እጥረት ነበረ። በጥቅሉ የኑሮ ውድነት ሕዝባችንን በተለያየ ሁኔታ ጫና እያሳደረ ነው ያለው። ይህንን ጫና ለመቀነስ መደጎም ያለብንም ማህበረሰብ መደጎም እንድንችል እንዲሁም የተጀመሩትን የድጎማ ስራዎችን ማጠናከር ስላለብን የተለያዩ ስራዎችን ስንሰራ ቆይተናል። አንዱ የዝቅተኛ ገቢ ያላቸው ማህበረሰብ ለመደጎም የተዘጋጀው የሸገር ዳቦ ፋብሪካ ነው።
ከንቲባዋ በጉብኝታቸው ወቅት የከተማ አስተዳደሩ ስንዴና ሌሎች የተለያዩ ግብዓቶችን ለሸገር የዳቦ ፋብሪካ ድጋፍ እንደሚያደርግ አስታውቀዋል። አክለውም ለፋብሪካው የሚያስፈልጉ የመለዋወጫ እቃዎች ከቀረጥ ነጻ እንደሚገቡና የከተማ አስተዳደሩ የሚያስፈልገውን ሁሉ ድጋፍ በማድረግ ዳቦ ለሕብረተሰቡ በዝቅተኛ ዋጋ መሸጡን ይቀጥላል ብለዋል። የሸገር ዳቦ ፋብሪካ ስራ አስኪያጅ ኢንጂነር ሲሳይ ደበበ በበኩላቸው የግብዓት፣ የመጓጓዣና የማከፋፈያ ችግር እንዳለ ጠቅሰው ከተማ አስተዳደሩ በቀጣይ ስንዴ በቋሚነት የሚያቀርብ ከሆነ የምርት ሂደቱን ፈጣንና በተለያዩ ቦታዎች ተደራሽ ለማድረግ ይረዳል ብለዋል። አክለውም በቀጣይ የማከፋፈያ ቦታዎችን ንጹህና ለአገልግሎት አሰጣጥ ምቹ በማድረግ ጥራት ያለው ምርት ለህብረተሰቡ እንደሚያቀርቡ ተናግረዋል።
የከተማዋ ምክትል ከንቲባ የተከበሩ ወይዘሮ አዳነች አቤቤ ለከተማ ያለውን አስተዋጽኦ እና በተለይ ደግሞ ሸገር ዳቦ በማምረትና በስርጭት ላይ ያለበትን ችግር ለማየትና እንደዚሁም ደግሞ ከኛ ጋር አብሮ ለመስራት በሚያስፈልግበት ዙሪያ ላይ አጠር ያለ ውይይት አድርገናል። ከዚህ የተነሳ ለምሳሌ ለስርጭት የሚያስፈልጉ መኪኖችን፣ በተለይ በዋናነት ግብአትን፣ እንደዚሁም ደግሞ አሁን ባለው በአጠቃላይ በዓለም ጋር ዋጋ አለመረጋጋትና ለግብዓት የምንጠቀምበት የስንዴ ዋጋ መናርን አስመልክቶ መንግስት ሊያደርግልን የሚችለውን እገዛ በተመለከተ የጋራ ውይይት አድርገናል።
የሸገር ዳቦ በአሁኑ ወቅት ለ503 ሰራተኞች ቀጥተኛ የስራ ዕድል ፈጥሯል።